الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞቼ እህቶቼ፣ በዚች ዓለም ላይ የምትገኙ ይሄን ድምፄን ለምትሰሙ ሁላችሁም አላሁ ሱብሓነሁ ወተዓላ እንኳንም ለዚህ ለተከበረው ለዒደል አድሃ ቀን አደረሳችሁ። እንደሚታወቀው ያው ጥፍት ብያለሁ። እንግዲህ ይሄንን ኢድ ሰበብ አድርጌ ነው ብቅ ያልኩትኝ ዛሬ እንጂ ጠፍቻለሁ ጠፍቻለሁ ጠፍቻለሁ። እንደ ጠፋሁትኝም አውቃለሁኝ። በጣም ይቅርታ አድርጉልኝ፣ አፉ በሉኝ። በተለያየ ምክንያቶች busy በመሆን የተነሳ ነው። አንዳንዴ አይምሮም busy ሲሆን፣ በእጃችሁም ስራ በስራም busy፣ በተለያየ ነገር busy ስትሆኑ መጥፋት ያለ ነው እና አላህ ሁሉንም ነገር እንዲያቃልልኝ ዱዓ አድርጉልኝ፣ እንዳትረሱኝ በዱዓችሁ። በመቀጠል እንኳን ለዚህ ቀን አላህ ሱብሓነሁ ወተዓላ አደረሳችሁ። በተቻላችሁ አቅም ዱዓ አድርጉ። ምስኪኖችን፣ የቲሞችን፣ ጎረቤታችሁ ያሉ ተቸጋሪዎችን፣ ጎረቤታችሁ ያሉ የተቸገሩ ዘመዶቻችሁን በቻላችሁ አቅም ከጎናቸው ሁኑ። ዱንያ አላቂ ናት። ዱንያ አላቂ ናት። መልካም ስራ ግን ከእናንተ ጋር ይቀበራል። በዚህ በተከበረው ቀን ያልላቸው፣ የሚለብሱ ልብስ ያልላቸው፣ የሚበሉ ነገር ያልላቸው፣ የሚጠጡ ነገር ያልላቸው በዚህ ቀን እስቲ ይደሰቱ። ሁሌም ሰቆቃ ውስጥ የሚኖሩ ቤተሰቦች አሉ። ሁሌም ችግር ውስጥ የሚኖሩ አሉ። ሁሌም በልቶ የማያድሩ፣ ትንሽ ትንሽ በልቶ የሚያድሩ አሉ። እስኪ እንደ ዛሬ አይነት ቀን ራሱ ይደሰቱ እባካችሁ። በምትችሉ አቅም አስደስቷቸው። እናንተ ምድር ላይ ላለው ለስታዝኑ ፈጣሪ ደግሞ አላሁ ሱብሓነሁ ወተዓላ ለእኛም ያዝልናል ማለት ነው። እንዲሁም ይሄ የወረደብን በላ በሽታ ምኑን ምኑን አላህ እንዲያነሳልን በዱዓ ተጠናከሩ እላችኋለሁ። እንደዚሁም ደግሞ እዚህ ሳዑዲ አረቢያ ውስጥ እየደረሰብን ያለው ነገር በጣም ብዙ ሰው እያሳሰበ ነው። ብዙ ሰው ችግር ውስጥ ነው ያለው። ብዙ ሕፃኖች እየተቸገሩ ነው። ብዙ እናቶች እየተቸገሩ ነው። ወላሂ በጣም የሚያሳዝን ነገር ነው። ወንዶቹ እንኳን ችግር የለብንም፣ አመትም 2 አመትም ብንታሰር ማለት ነው። ግን እናቶች፣ ያረገዘች ከነ እርግዝናዋ፣ የወለደች ደሟን እያንጠባጠበች እስር ቤት ውስጥ ትገኛለች። አላህ ሱብሓነሁ ወተዓላ ለወገኖቻችን፣ ለወንድሞቻችን፣ ለእህቶቻችን እንዲደርስላቸው በዱዓ ጠንክሩ፣ ዱዓ አድርጉ። አዱዓኡ ዒባዳ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዱዓ ማድረግ እንደ አምልኮ ነው፣ እንደ ሰላት ነው። ሁላችሁም በቻላችሁ አቅም ራሳችሁን አትናቁ። በቻላችሁ አቅም ዱዓ አድርጉ። አላህ ይህንንም በሽታ እንዲያነሳልን፣ ከበሽታ የበለጠ ደግሞ ይሄ የዚህ አገር ህግ ነው ማለት ነው። በጣም እየከበደና ሰውን እያሰቃየ ያለው። በቻላችሁ አቅም ዱዓ አድርጉ እላችኋለሁ። አላሁ ሱብሓነሁ ወተዓላ የማንን ዱዓ እንደሚሰማ አናውቅምና ማለት ነው። ሁለተኛ ላይ ደግሞ እህቶቼ የሰው ቤት ውስጥ ያላችሁ ሂጃዛ እንዳትወጡ። አንደኛ ላይ ሂጃዛ እንዳትወጡ ይቅርባችሁ ማለት ነው። እነዚህ ሰዎች ዛሬ አይዟችሁ። ብዙ ሰዎች ከኔም ጭምር በኢድ ቀን አይይዙም ብለን ነው። አሁን እኔ ሰግጄ ነው የመጣሁኝ። አልሐምዱሊላህ አላህ ይቀበለን። ግን እነሱ መያዝ ሳይሆን የት ነው የሰው ብዛት ያለው? ገባችሁ? ዛሬ አትያዙ። ዛሬ ዒድ ነው፣ የሚነካችሁ ሰው ላይኖር ይችላል። ወላሁ አዕለም። ሰዎቹ በጣም አምርረዋል። በዚህ በዛሬ ቀን ራሱ መያዛቸው የሚቀር አይመስለኝም። ግን ዛሬ ያያሉ፣ check ያደርጋሉ። ታውቃላችሁ፣ የት ነው ሰው በብዛት የሚገባ? ጠባቂ አለ። ዝም ብሎ አይደለም ቤት እየተሰበረ ያለው። ጀማ ማወቅ ያለባችሁ ነገር ትልቁ ምንድነው? ቤት እየተሰበረ ያለው ዝም ብሎ አይደለም። ጠባቂ አለ። ከነቤቱ ቁጥር የሚሰጣቸው አለ። ስንት ሰው እንደሚገባ የሚቆጥር አለ። ስንት ሰው እንደሚወጣ የሚቆጥር አለ። ስለዚህ እህቶቼ ጥንቃቄ ማድረግ ያለባችሁ ምንድን ነው? እዛ ቤታችሁ በብዛት አለማግባታችሁ። ከእናንተ በላይ ሰው ይገባል፣ ከእናንተ በላይ ሰው ይገባል። አንድ ፎቅ ውስጥ፣ አንድ ኢማራ ውስጥ በአንድ በር ነው የሚወጣ ሲወጣ ሁሉም ሰው። ገባችሁ? ይሄንን ነው check አድርጎ የቤቱን ቁጥር የሚመዘግቡ። እንደዚህ አይነት ነገር ነው። በዚህ ሁኔታ ነው ቤት እየተሰባበረ ያለው ማለት ነው ብዙ ቦታ ላይ። ለምሳሌ ታችኛው ደረጃ አምስት ሰው ካለ፣ የላይኛው ደረጃ አምስት ሰው ካለ፣ የላይኛው ደረጃ ሶስተኛው ደረጃ ፎቅ አምስት ሰው ካለ ስንት ሰው ሞላ? 15 ሰው ሞላ። ይሄን 15 ሰው ሲቆጥር የዋለ ሰው የሆነ ነገር ያገኛል፣ ይጦቅማል ቤቱን ማለት ነው። ቪዲዮ ሊያነሳም ይችላል ሰው ሲገባ ሲወጣ ማለት ነው። ስለዚህ ጥንቃቄ አድርጉ። ወጥታችሁም ከሆነ አያችሁ፣ በድብቅ በምሽት በተለያየ መንገድ ውጡና ስራ ቦታ ግን ተቀመጡ። ስራ ቦታችሁ ንቅንቅ እንዳትሉ። ይሄ ጊዜ አልፎ ሌላ ህግ እስከሚመጣ ድረስ ማለት ነው።
ምንም አትሆኑም፣ ትጎዳላችሁ አይደለም። ግን እስኪ ሀገር የገቡት ወይ ደግሞ እዚህ ተይዘው እስር ቤት ውስጥ እየተሰቃዩ ያሉት ራሱ መፍትሄ እስከሚገኝላቸው ድረስ፣ ወደ ሀገር እስከ መግባት እስከሚችሉ ድረስ ትዕግስት አድርጉ። ስራ ቦታችሁ አንድ ሙስሊም ወንጀል ካልሰራ፣ ወንጀል ሳይሰራ ከዋለ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አንድ ሙስሊም ያለ ወንጀል ከዋለ ያ ቀን ለሱ እንደ ዒድ ነው ማለት ነው። ስለዚህ እባካችሁ ባላችሁበት አላህ ይጠብቃችሁ። መልካም ቀን፣ መልካም ዒድ። ለእኔም ዱዓ አድርጉልኝ። ተመልሼ ከእናንተ ጋር በጣፋጭ በጣፋጭ ጣፋጭ ጣፋጭ ምክሮች ይዤ እንዲመጣ ማለት ነው። እንዳትረሱኝ። በስራም በምንም በስም በምንም busy ሆኜ ነው። እንግዲህ አንድ ሼክ እብራሂም አላህ ይርሐመውና ነጋዴ ያገባች ሄዳ ገባች አሉ እና ያው በንግድም ዙሪያ ያው በጣም busy እየሆንኩ ነው። በትምህርትም በቅርአትም በዚህ በዚህ busy እየሆንኩ ነው የጠፋሁትኝ። ስለጠፋሁኝ ውድ subscribe ያደርጋችሁኝ እዚህ ቻናሌ ላይ የምትገኙ እህቶቼ ወንድሞቼ ይቅርታ ጠይቃችኋለሁ። በጣም ይቅርታ ጠይቃችኋለሁ። እንደውም ቆሜ ብድግ ልበል እንዴ? አይ ሌላ ቀን ነው የምቆመው፣ ሌላ ቀን ነው የምቆመው። ኢንሻአላህ አጠር አጠር ያሉትን ነገሮች ይዤ መምጣት እጀምራለሁኝ። እናንተም አትጥፉ፣ አበረታቱን፣ ጠንክሩ፣ ተጠቀሙ። አንድ ነገር ማዳመጥ ብቻ ሳይሆን እህቶቼ ወንድሞቼ ለመጠቀምም ሙከራ እናደርግ፣ ለመጠቀምም ሙከራ እናደርግ ማለት ነው። ካልተጠቀምነው ደግሞ እንጠየቅበታለን ያንን ነገር። በርቱ፣ መልካም ጓደኛ ፍጠሩ። የምትሄዱበት ዒዳችሁን የምታከብሩበት፣ የምትነጋገሩ፣ የምታወሩ ከማን ጋር እንደሆነ ማወቅ አለባችሁ። ጓደኛ ምረጡ፣ ጓደኛ ምረጡ። አብራችሁ የምትውሉ፣ አብራችሁ የምትቆዩትን፣ አብራችሁ የምትኖሩትን ሁሉ ምረጡ። መልካም ቀን ይሁንላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።